ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የትግራይን መሬት ወረው የያዙ ኃይሎች በአስቸኳይ ይውጡ፣ ካልሆነ ግን ባለፉት 8 ወራት እንዳደረግነው ሁሉ ታግለን መብታችንን እናስከብራለን ሲሉ የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የትግራይ ሕዝብ ሕዝብን እንደ ጠላት አድርጎ ፈርጆ አያውቅም ያሉት ዶክተር ደብረጽዮን የትግራይ ሕዝብ ትላንት የአማራ ጠላት አልነበረም፣ ዛሬም የአማራ ጠላት አይደለም፣ ነገም የአማራ ሕዝብ ጠላት አይሆንም ብለዋል። በተያያዘም የክልሉ መንግስት ባወጣው መግለጫ በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች በግፍ እየተገደሉ፣ እየታሰሩ፣ ከስራቸውም እየተባረሩ፣ ንብረታቸውም እየተዘረፈ ነው ሲል ከሷል። ሙሉጌታ አጽብሃ ዝርዝሩን ያሰማናል።
የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ከብዙ ወራቶች በኋላ ለመጀመሪያ ጊዜ በአማርኛ ቋንቋ ባስተላለፉት መልእክት ለኢትዮጵያ ሕዝብ በተለይ ለአማራ ሕዝብ ትኩረት ያደረገ ነበር። በዚህ አጭር መልእክት የትግራይ ሕዝብ በኢትዮጵያ መከላከያ ሰራዊት እንዲሁም የኤርትራና የአማራ ኃይሎች በደል ተፈጽሞበታል ብለዋል። በጥይት ረሃብና ጾታዊ ጥቃት ሕዝቡ ለማጽዳት ለ8 ወራት ተፈጽሟል በማለት ከሰዋል። በዚህ በደል ያልተንበረከከው የትግራይ ሕዝብም ታግሎ እያሸነፋቸው ይገኛል ብለዋል።
ይሁን እንጂ የትግራይ ህዝብ በተፈጸሙት ግፎች አንገቱን ደፍቶ ሞራሉን ተሰብሮ ፈርቶ የሚገዛ ሳይሆን በደሎቹ ለበለጠ ትግል አነሳስተውት የትግራይ ህዝብ የትም ይኖር እንደ አንድ ሰው በከፍተኛ ቁርጠኝነት ጠላቶችን ታግሎ መስዋዕትነት ከፍሎ መብቶቹን በእጁ ማስገባት ጀምሯል። በቀጣይም የተቀሩት መብቶቹ ሳይሸራረፉ ሙሉ በሙሉ በእጁ ለማስገባት ትግሉን ይቀጥላል።
የትግራይ መሬት በኃይል ተወሯል ያሉት ዶክተር ደብረጽዮን መሬቱን ወረው የያዙ ኃይሎች በአስቸኳይ ከክልሉ ይውጡ፣ ካልሆነ መብታችንን እናስከብራለን በማለት ተናግሯል።
ባለፉት 8 ወሮች ከተፈጸሙት አንዱ ህገ መንግስቱን በመርገጥ የትግራይ መንግስት የሚያስተዳድራቸው ቦታዎች በእብሪት በኃይል የተቆጣጠሩ ወንጀለኞች አካባቢውን ለቃችሁ ወደ መጣችሁበት ያለማንገራገር ተመለሱ ቢባሉም በጉልበታቸው በመተማመን አልለቅም ብለው ለከፍተኛ ጥፋት ሲዘጋጁ ከርመዋል። አሁንም በተደጋጋሚ በጉልበት የያዛችሁት ቦታ ቶሎ ለቃችሁ ውጡ እንላለን። ካልሆነ ባለፉት 8 ወራቶች እንዳደረግነው ሁሉ አሁን መብታችንን ታግለን እናስከብራለን።
የትግራይ ህዝብ የማንም ህዝብ ጠላት አይደለም ያሉት ዶክተር ደብረጽዮን በስልጣን ያሉ ኃይሎች ለስልጣናቸው ሲሉ ለአማራ ህዝብ ወደ ከፋ ችግር እያስገቡት ይገኛሉ ሲሉ ነው የገለጹት።
የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። እደግመዋለሁ፣ የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። የትግራይ ህዝብ ትናንት የአማራ ጠላት አልነበረም። ዛሬም የአማራ ጠላት አይደለም። ነገም የአማራ ህዝብ ጠላት አይሆንም። ይሁን እንጂ በስልጣን ላይ ያሉት ስልጣናቸውን ላለመልቀቅ የሙጥኝ ብለው ይዘው የአማራን ህዝብ ወደ ከፍተኛ አደጋና ጥፋት እያስገቡት ይገኛሉ። ህዝቡ ለስልጣን ጥመኞችና ተስፈኞች ተብሎ የሚከፈል ህይወት መኖር የለበትም ብሎ መቃወም፣ መታገል አለበት።
ለሌሎች ኢትዮጵያውያን ብለው ባስተላለፉት መልእክት ደግሞ በትግራይ ህዝብ ላይ ለደረሰው ጥፋት ፈጻሚዎቹ ወደ ህግ ይቅረቡ በማለት ድርሻቸውን ሊወጡ ይገባል ብለዋል። የውጭ ኃይሎች በመጋበዝ ሊሸነፍ ያልቻለው የትግራይ ህዝብ ትግል በተጨማሪ ሌላ ዝግጅት ለዳግም ጥፋት አንሰለፍም በማለት ተቃወሙ ሲሉ ነው የገለጹት ዶክተር ደብረጽዮን። በተያያዘ ዜና የክልሉ መንግስት ባወጣው መግለጫ በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች በግፍ እየተገደሉ፣ እየታሰሩ፣ ከስራቸው እየተባረሩና ንብረታቸውም እየተዘረፈ ነው ሲል መግለጫው ከሷል። በአስር ሺዎች የሚቆጠሩ የትግራይ ተወላጅ የመከላከያ ሰራዊት አባላት ታስረዋል፣ አንዳንዶቹም ደብዛቸው ጠፍቷል ያለው ይህ መግለጫ በማንነታቸው በተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆች ታስሯል፣ ያፈሩት ሀብትና ንብረትም ተዘርፈዋል ብሏል። ከ47 ዲግሪ ሴንቲግሬድ በላይ ሙቀት ባላቸው ኮንቲነሮቹም የትግራይ ተወላጆች በመሆናቸው ብቻ ታጉሯል በማለት መግለጫው ወንጅሏል። በትግራይ ህዝብ ላይ በደል የፈጸሙ አመራሮች በዓለም አቀፍ መድረክ ተጠያቂ ሊሆኑ ይገባል ሲል ነው የትግራይ ክልል መንግስት ባወጣው መግለጫ ያስታወቀው። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለ።
የአማራ ክልል መንግስት ህወሓት በአማራ ህዝብ ላይ የከፈተውን መጠነ ሰፊ ወረራ ለመመከት ከመከላከል ወደ ማጥቃት መሸጋገሩን የአማራ ክልል ብሔራዊ መንግስት አስታወቀ። የክልሉ መንግስት ቃል አቀባይ በዛሬው ዕለት በሰጡት መግለጫ ህወሓት የተኩስ አቁም ስምምነቱን ወደ ጎን በማለት በአማራ ህዝብ ላይ በከፈተው መጠነ ሰፊ ጥቃት በራያ አላማጣ፣ ኮረም እንዲሁም ወልቃይትና ጠገዴ፣ ማይጸብሪ፣ በዋግኽምራ ብሔረሰብ አስተዳደር በኩል ደግሞ ጻግብጃ፣ ዛታና አበርገሌ አካባቢዎች ዳግም ወረራ ከፍቷል ብለዋል። ይህንን ወረራ ለመከላከልም በአሁኑ ሰዓት የአማራ ክልል ከመከላከል ወደ ማጥቃት መሸጋገሩን ገልጸዋል። መግለጫውን የተከታተለችው አስቴር ምስጋናው ተከታዩን ዘገባ ታሰማናለች።
ለሰብአዊ እርዳታ ተደራሽነትና ለአርሶ አደሩ የእርሻ ጊዜ ስራ ተብሎ የተደረገውን የተኩስ አቁም ስምምነት ህወሓት ለጦርነት ጉሰማ አውሎታል ብለዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ። እናም ህወሓት በአማራ ህዝብ ላይ በከፈተው መጠነ ሰፊ ጥቃት በራያ አላማጣ፣ ኮረም እንዲሁም ወልቃይት ጠገዴና ማይጸብሪ፣ በዋግምራ ብሔረሰብ አስተዳደር በኩል ደግሞ ጻግብጅ፣ ዛታና አበርገሌ አካባቢዎች ዳግም ወረራ ከፍቷል ብለዋል። የክልሉ መንግስትም ይህንን በህልውና ላይ ያነጣጠረ ጥቃት ዝም ብሎ መመልከት ስለማይችል ከዛሬ ጀምሮ ከመከላከል ወደ ማጥቃት ተሸጋግረዋል ብለዋል።
ዝግጅታችን ራስ በመከላከል ላይ ብቻ ማቆም እንደሌለበት የክልሉ መንግስት ያምናል። በዚህም ራሳችንን መልሰን በደንብ አጠናክረን አቅሙም ስላለን ወደ ማጥቃት መሸጋገር አለብን። ይህንን ከዛሬ ቀን ጀምሮ የማጥቃት ስራ የምንሰነዝር ይሆናል። ከዛሬ ቀን ጀምሮ ከመከላከል ወደ ማጥቃት ለመሸጋገር ዝግጅታችንን ጨርሰናል። በቀጥታ ለሰራዊታችንም ትዕዛዝ የተሰጠበት ሁኔታ ያለበት ነው ያለው። በተለይም በሶስቱም ግንባሮች ላይ የህወሓት ኃይል እንዲንቀሳቀስ እድል አንሰጥም። ይህን የክልሉ መንግስት በጥብቅ ነው የሚያምነው።
በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀው ይኸው ቡድን ለሀገር ብቻ ሳይሆን ለዓለም አቀፍ ስምምነቶችም ተገዢ አለመሆኑን አረጋግጧል ያሉት አቶ ግዛቸው ሴቶችን እና ህጻናትን እንዲሁም ካህናትና አዛውንቶችን ከፊት በማሰለፍ ለጦርነት እየማገደ ይገኛል ብለዋል።
በዚህ የጥቃት ሂደት የዓለም አቀፍ የጦር ስታንዳርድ ወይም ህግም ጭምር በማይፈቅደው መሰረት እያደረገ ያለው በጣም በመድከሙ የተነሳ፣ እንደ ድርጅት በመድከሙ የተነሳ ህጻናትን፣ አዛውንቶችን፣ ካህናት ሳይቀር ቄስ መነኩሴ ፊት ላይ እያሳለፈ በጣም ጥቂት የጁንታ ኃይልና መሳሪያ የታጠቀ ደግሞ ጥቂት በመሆን ወረራ ለማድረግ በ mass ህዝቡን move እያደረገ ውረር በሚል በግዛታችን ላይ በራሳችን ሉዓላዊነት ጥቃት እየፈጸመ ነው ያለው።
የክልሉ መንግስት የህልውና ትግል በማለት ለሰየመው እንቅስቃሴ መላው የአማራ ህዝብ ከጎኑ እንዲቆም ጥሪ ያደረገ ሲሆን በተለይ በሀገር መከላከያ ሰራዊትና በልዩ ኃይል ሲያገለግሉ የነበሩና አሁን ሙያ የቀየሩ አባላት እንዲሳተፉ ጠይቋል።
የአማራ ህዝብ ከማናቸውም ጠላት ራሱን መከላከል የሚያስችል አቅም ያለው መሆኑን ታውቆ ለራሳችን ችግር የገጠመን ችግር በራሳችን መፍትሄ የመስጠት የሚያስችል ብቃትና አቅም እንዳለን መገንዘብ ያስፈልጋል ማለት ነው። ከዚያ ውጪ ሌላው ብሔር ብሔረሰቦች እና ኢትዮጵያውያን ሌሎች ክልሎችም መሳተፍ መቻል አለባቸው። ይሄን ለማድረግ ቁርጠኝነታቸውን አሳይተዋል። በዚህ ደረጃ የኦሮሚያ ብሔራዊ ክልላዊ መንግስት በግልጽ አጋርነቱን አሳይቷል። የሚያደርገውን ድጋፍ እያደረገ ነው ያለው። በሰው ኃይልም በሎጂስቲክስም ድጋፍ ለማድረግ ሌሎችም ክልሎች እየተዘጋጁ ነው ያሉት። ሌሎችም ክልሎች በዚህ ይቀጥላሉ። ፌዴራል መንግስቱም በግልጽ ማገዝ ያለበትን ነገር እንዲያግዝ ውይይት ተደርጓል። በዚህ ደረጃ ማገዝ ያለበትን ሁሉ እንዲያግዝ ስምምነት ላይ የደረሰ ስለሆነ ይሄ ኃይል ወራሪነቱ ለአማራ ክልል ብቻ አይደለም፣ ወራሪነቱ ኢትዮጵያን የማፍረስ እንደሆነ ተግባቦት አለን። ይሄ ይታወቃል። ስለዚህ ፌዴራል መንግስት ማገዝ ባለበት ያግዛል።
የአማራ ብሔራዊ ክልላዊ መንግስት ትናንት ባወጣው መግለጫም ህወሓት ከአማራ ክልል ጋር በሚያዋስኑት ሁሉም አቅጣጫዎች መጠነ ሰፊ ወረራና ጥቃት እየፈጸመ እንደሆነ በመግለጽ አውጆ ነበር። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
የአዲስ አበባው ዘጋቢያችን ኬኔዲ አባተ፣ የመቀሌው ዘጋቢያችን ሙሉጌታ አጽብሃና የባህር ዳሯ ዘጋቢያችን አስቴር ምስጋናው ላደረሱን ዘገባ እናመሰግናለን።
The Voice of America.